ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የቆጮ ፍርፍር ከስጋ ጋር ነው ይዤላችሁ የመጣሁት። በጣም ቆንጆ ነው። ይኸው እንደዚህ የሚያምር በጣም የሚጣፍጥ ቆንጆ የሆነ ፍርፍር ነው ዛሬ ይዤላችሁ የመጣሁት። እንግዲህ ዛሬ ገና ደግሞ ወደ እኔ ቻናል ደግሞ የመጣችሁ ደግሞ እንኳን ሰላም መጣችሁ ላለው እንግዲህ subscribe፣ like እያደረጋችሁ ደግሞ ቻናሌን ደግፉልኝ። ሁልጊዜ የምታበረታቱኝ ደግሞ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ በሚጣፍጥ መልኩ ቆጮን እንደዚህ በስጋ አድርገን እንሰራዋለን። በጣም ትወዱታላችሁ። የሚጣፍጥ አሰራር ነው። ቀላል ለመብላት ግን ለጤናም ቢሆን ተስማሚ የሆነ የቆጮ አሰራር ነው ዛሬ የማሳያችሁ። ትወዱታላችሁ። በጣም የሚጣፍጥ ነው። አሁን ወደ ሙሉ ስራው እንለፍ። አሁን እዚህ ጋር እርጥቡ ቆጮ አለኝ። እሱ እንደዚህ ፍርፍር አድርጌ ነው ያመጣሁት በእጄ ማለት ነው። ቀጥታ ከገበያ ሲመጣ የነበረው ማለት ነው። እና እንደዚህ አድርገን በእጃችን በደንብ አድርገን ፍርፍር ማድረግ በኋላ ላይ ፍርፍር እንደየለን ማለት ነው። እንዲህ ጥንክር ጥንክር ያለው ካለ በኋላ ስናማስለው እንትን ይልብናል፣ ብዙ አይፈርስልንም። ልክ እሳት ሲነካው መጠንከር ስለሚጀምር ማለት ነው። እኔ አሁን በደንብ ፈርፍሬው ስላመጣሁት ነው እዚህ እናንተ ጋርና እንደዚህ ጠንከር ያለ ስናገኝ እንደዚህ እያደረግን ፍርስርስ ማድረግ በቡላም ይቻላል እንደዚህ መስራት። እኔ ዛሬ ግን በቆጮ ነው ላሳያችሁ የፈለግኩት። ደረቁ ራሱ ቡላ ትችላላችሁ። በሱ ራሱ ብጥብጥ አድርጋችሁ ሲረጋ በደንብ ድርቅ አድርጋችሁ ጨምቃችሁ እንደዚህ አድርጋችሁ መስራት ይቻላል። አሁን ወደ ስራው እንግባ። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ የፈረፈርነውን ቆጮ እናደርጋለን። እንደ እሳት ላይ ከሆነም በኋላ በደንብ እያደረግን ማፍረስ እንችላለን። ካለው እጃችን ሳያርፍ አሁን እሳቱን ስላሰማሁት እንደዚህ እያደረግኩኝ ፈረፍራለሁ። ከዚህ በፊትም እንደዚሁ ብላ ብሎ የሚባል ቆንጆ የጉራጌ ምግብ ሰርቻለሁ። እንደዚህ አድርጌ ፈርፍሬው ማለት ነው። በጣም steam አድርጌው እሱ በጣም ቆንጆ ነበረ። አይታችሁት ከሆነ በጣም ቆንጆ ነው። ካላያችሁት እንደውም ገብታችሁ እዩት። ቆንጆ ቆንጆ ቡላም አለኝ። እንዲሁም ደግሞ እንደዚሁ በቆጮ የሰራኋቸው ስራዎች በጣም ብዙ አሉኝ። ይኸው እንደዚህ ፍርፍር እያለልኝ ነው። ያው እጅ ሳያርፍ ነው እንትን ያልኩት። ያው ብዙሃኑ ቪዲዮ እንዳይገባ እና ያው ሰዓቱም እንዳይረዝም ከማሰብ ነው። እንደዚህ እንትን ያለ ካለ የጓጎለ ካለ እንደዚህ እንደዚህ እያደረጋችሁ በደንብ ማፍረስ፣ ቀስ እያለ እራሱ እየተፈረፈረ ይሄዳል። ያው ግን እጃችን ማረፍ የለበትም። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ በስሏል። በጣም ቆንጆ ነው የሆነው። ያው ሲበስል በአይን ራሱ ያስታውቃል። አሁን ቆንጆ ሆኖ ነው የበሰለው። ያው ረጅም ሰዓት ነው እኔ እንትን ያልኩት ያበሰልኩት። አሁን እሱን አወጣና ደግሞ የሚቀጥለውን ስራ ደግሞ እሰራለሁ። እዚህ ጋር አሁን አንድ ሽንኩርት ጥጃለሁ። አንድ ሽንኩርት ከትፌ ነው የጣድኩት እና የተወሰነ ዘይት ጨምርበታለሁ። ይሄን ያህል ዘይት ጨምርበታለሁ። አሁን ይሄንን ትንሽ እናቁላለዋለን። ሽንኩርቱ አሁን እንደዚህ እየተቁላላልኝ ነው። ከሱ ጋር አብሮ እንዲጠበስልኝ ስጋ እዚህ ጋር የተፈጨ ስጋ አለኝ፣ እሱን ጨምርበታለሁ። የክትፎ ስጋ አይደለም፣ ስጋዬ። ቀዩን ስጋ ነው ዝም ብዬ ያስፈጨሁት። ይኸው እንደዚህ ስጋውን በደንብ እያፈራረስኩ እያበሰልኩት ነው። እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት ጨምርበታለሁ። እንዲህ አሁን ቆንጆ ሆኖ ብስል እያለልኝ ነው። እንዲህ ጥብስ ብሎ ጣዕሙ ቆንጆ ከሆነልኝ በኋላ የተወሰነ ውሃ ጨምርበታለሁ። አሁን ጨው ትንሽ ጨምራለሁ። ያው ሚጥሚጣ ላይም ጨው ስላለ እንዳይበዛብን ያው እየተጠነቀቅን። እንዲሁም ደግሞ ትንሽ ኮረሪማ ጨምራለሁ እዚህ ላይ፣ በኋላም ትንሽ ጨምራለሁ። አሁን ያፈረፈርነውን ቆጮ እንጨምርበታለን። እዚህ ጋር ያበሰልነውን ቆጮ ጭምር እናደርገውና ከዛ ይሄንን አንድ ላይ ጤናማ ምግብ ነው። እንደዚህ አድርገን አሁን ሰርተን ብንበላ በጣም ነው የሚጣፍጠው። አሁን ትንሽ ስቲም እንዲሆንልን፣ ለስለስ እንዲልልን ክድን አደርገዋለሁ። ይሄው አሁን በገባው እንደዚህ ያበሰልነው እንደዚህ ይኸውላችሁ ቆንጆ እየሆነ ነው። ስቲም ይሆናል። እንደዚህ ክድን ስናደርገው ልስልስ ብሎ ድርቅ ያለ አይሆንብንም። አሁን ደግሞ የቀሩት ነገሮችን ከተን እናወጣዋለን። እዚህ ጋር ነጭ አዝሙድ አለኝ። ነጭ አዝሙዱን እሽት አድርጌ የተወሰነ እንደዚህ በደንብ እሹት ግን እና የተወሰነ እንደዚህ አድርጌ ነጭ አዝሙድ ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ደግሞ ትንሽ ኮሰረት ጨምራለሁ። ይሄንን ስለፈለግኩት ነው እኔ፣ እናንተ ባትጨምሩትም ችግር የለም። እኔ ግን ጣዕሙ በጣም ነው ደስ የሚለውና ትንሽ ይኸው እንደዚህ ኮሰረትም ጨምሬበታለሁ። እንደገና ኮረሪማ ትንሽ ጨምራለሁ እና ሚጥሚጣ ጨምርበታለሁ። እዚህ ጋር ሚጥሚጣ ጨምርበታለሁ። እንዳያቃጥላችሁ እያያችሁ በኋላ መጨመር ይቻላል። እንዲሁም ደግሞ እዚህ ጋር ሚጥሚጣ እንትን ቅቤ አለኝ፣ ቅቤ ጨምርበታለሁ። ያው ቅቤ ወሳኝ ነው። አሁን እነዚህን አንድ ላይ አድርገን በደንብ እንለውሰዋለን። ሞክሩት፣ በጣም ነው የሚጣፍጠው። ቆንጆ ነው በጣም። አሁን ቃሪያ እዚህ ጋር አለኝ። ሁለት ቃሪያ ነው እንደዚህ አድርጌ የጨመርኩት። ያው ለልጆች ሲሆን ደግሞ የማያቃጥል ቃሪያም ብትጠቀሙበት ሚጥሚጣ ስለገባበት እንዳያቃጥላቸው በቃ አሁን እሳቱን አጥፍቼ ደግሞ ለምግብነት ደግሞ ይዤው እመለሳለሁ። ይኸው ተመልካቾቼ የዛሬው የቆጮ ፍርፍራችን እንደዚህ በጣም ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ እናንተም ደግሞ ሰርታችሁ ተመገቡ ላለው። እስካሁን ደግሞ ከኔ ጋራ ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ በሚቀጥለው ደግሞ በሌላ ስራዎች ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።